ሰላም፣ እንዴት ናችሁ ቤተሰብ? ሰላም ነው? እንዴት ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት አቶ አዶናይ ማለት ነው። እና ዛሬ ምስኪን ሴቶች ወይም ደግሞ አይናፋር የሆኑ ሴቶች ምናምን ብሎ ስለ እኛ፣ ስለ አይናፋሮቹ፣ ስለ እኛ አስተያየት እየሰጠ ነው። እስኪ ምን አለ እንስማው።
ምስኪን ሴት አያልፍላትም፣ ልንገርሻ፣ አያልፍላትም። ምንም ጥሩ ጥሩ የሚያጫውታት ሴት አያልፍላትም። የምስኪን ሴት መንገድ ተሰርቶላታል። በስንት እድሜዋ ማግባት እንዳለባት፣ ምን መልበስ እንዳለባት፣ ጸጉሯ ምን መምሰል እንዳለበት፣ የህይወት ምርጫዋ ምን መሆን እንዳለበት። የኔ ምስኪን፣ አንቺ ደግሞ እሺ እሺ ባይ እሺ እያልሽ ማለት ነው። እዚህ እንደዚህ ብለሻል። አሁን መንቀሳቀስ ያቅትሻል። ራስሽን መምረጥ ትፈልጊያለሽ ወይ? ያ ሰው ባስቀይምስ፣ መጥፎ ሴት ነች ቢለኝስ፣ እንደዚህ ማለት ትፈልጊያለሽ ወይ? እናቴን አባቴን ባስቀይምስ፣ እንደዛ በሆንስ? ኧረ በእናትሽ፣ ኧረ በእናትሽ። እና ይሻልሻል እዛ አሁን ያለሽበት ደረጃ መቆየት። ልንገርሽ፣ አንቺ ትልቁ ፍርሃትሽ መጥፎ ሴት መሆን፣ ምክንያቱም ምስኪን ነች እኮ ልጄ፣ ጥሩ እኮ ነች ልጄ፣ ምንም እኮ አታውቅም፣ የዋህ እኮ ነች እያሉ አሳድገውሽ አሁን ጭንብልሽ እንዳለ ምስኪንነት ነው። እዛው ጭንብልሽ እንዳለ ምስኪንነት ነው። ጭንብልሽ እንዳለ የዋህነት ነው። ጭንብልሽ እንዳለ ጥሩነት ነው። ጥሩ ጥሩ ያጫውትሻል። አንቺ ጥሩ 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 ሁኚ። ጥሩ የሚያውቁ ሰዎች አሉ፣ ይመጡልሻል። እዛው ገንዘብ ሊወስዱ፣ ንብረትሽን ሊወስዱ፣ ማንነትሽን ሊሰርቁ፣ ሊያዙሽ። አንቺ ኧረ ኧረ እስከ መቼ፣ እስከ መቼ ነው እንደዚህ ብለሽ መኖር የምትፈልጊው? ገደል ይግቡ ማለት አትጀምሪም? መጥፎ ሰው መሆን አትጀምሪም? ስሚ ልንገርሽ፣ መጥፎ ሰው ከተባልሽ በሰው ማለት ነው እልል ማለት አለብሽ። መጥፎ ነሽ ከተባልሽ አንቺ መደሰት አለብሽ። መጥፎ ነሽ ከተባልሽ ማለት ነው የወጣልሽ መንገድ እየተከተልሽ አይደለም። የባህል መንገድ ትዕዛዝ እየተከተልሽ አይደለም። በዚህ ሰዓት አግቢ፣ እንደዚህ ልበሽ የሚለው ትዕዛዝ ማለት ነው እየተከተልሽው አይደለም ማለት ነው። መጥፎ ሁኚ፣ no no በይ፣ no no በይ። No no ስትይ ደግሞ ማለት ነው አይ እኔ እኮ እንደዚህ ስላጋ ገደል ምን አባራት no no። ለምን? ምን ነው? ምን ነው? ለምን no no አልሽ? No no ስላልኩኝ ነው። ለምን no no አልሽ? No no ስላልኩኝ ነው። ለምን no no አልሽ? No no ስላልኩ ምን አባህ አገባህ? ምን አባሽ አገባሽ? No no አልኩኛ፣ no no አልኩኛ፣ no no አልኩኝ። እምቢ no no። አንቺ መጥፎ ሴት ነሽ፣ ገደል ግቡ። ምን አባት ያገባኝ? ገደል ግቡ፣ እዛው ጥንቅር ብላችሁ ውጡ ከህይወቴ። በቃ በቃ። እቺ ሴት ከሆንሽ ማለት ነው ልንገርሽ፣ የሚያጋጥምሽ ልንገርሽ፣ በረከትሽ እንደ ውሃ ነው የሚፈሰው። ታዋቂ መሆን ትፈልጊያለሽ፣ እዛኔ ታዋቂ ትሆኛለሽ። ሀብታም መሆን ትፈልጊያለሽ፣ ሀብታም ትሆኛለሽ። ቢዝነስሽን ከፍተሽ ማለት ነው ልንገርሽ፣ የማይጠቅምሽ ሰራተኛ የሚጠቀምብሽ ካለ hey ወንድም አንዴ አልፈልግም፣ sorry እህት እየጠቀምሽኝ አይደለም፣ አንዴ በቃ በቃ ባለው ያለው ውሳኔ ይሆኛል። መወሰን ቀላል ይሆናል። አንቺ ዝም ብለሽ እዛው ሰው አስደሳች እየሆንሽ፣ ሰው አስደሳች ሰው by the way business own ማድረግ አይችልም። ሰው አስደሳች ሰው business own ማድረግ አይችልም። ልንገርሻ፣ በስነ ስርዓት ለአንቺ የሚሰሩ ሰዎች በስነ ስርዓት መናገር የማትችይ ከሆነ ማን እንዴት አድርገሽ run ታደርጊያለሽ business? Never stand
አያችሁት? ምን ይላል? ምንድን ነው የሚለን መሰላችሁ? አይናፋርና የዋህ ሴቶች እስከ ሁል ጊዜው እስከ መጨረሻው ድረስ የየዋህ ጭንብል ለብሳችሁ በቃ ሳያልፍላችሁ ነው እንትን የምትሉት ምናምን አላለም። አይገርምላችሁም? ሆ ለማንኛውም አይታችሁ ሀሳብ አስተያየታችሁን ስጡት። እና ደግሞ ዋንቲያ በጣም የሚገርም ድራማ ለቀነኒ አዱኛ የሰራችው ድራማ በጣም የሚገርም ነው። የምትገርም ልጅ ናት። እዚህ ላይ በቃ ቅመም ነው የሆነችብኝ ቅመም። ለማንኛውም እስኪ ድራማዋን እዩትና አስተያየታችሁን እንሰጣለን። የሚገርም ነው የሰራችው፣ የሚገርም ድራማ ነው። የሚገርም ድራማ ነው የሰሩት።
የሚገርም ነው። የምትገርም ልጅ ናት። ቆንጆ ድራማ ነው የሰራችው። እናንተም እስኪ አይታችሁ ሀሳብ አስተያየታችሁን ስጡ። ያው አርቲስት ምስክር አወል ደግሞ ረጅም ጊዜ ጠፍቶ ነበር እና ወደ ስራው ከተመለሰ በኋላ ደግሞ በመሀልም ጠፍቶ ነበር ማለት ነው። አሁን ተመልሶ ሲመጣ በጣም የሚያሳዝን ነገር ገጥሞታል እና የእናቱ ሞት በጣም አሳዝኖታል። እውነት ወንድ ልጅ ግን ሲያለቅስ እንዴት ነው የሚያሳዝነው! ወይኔ ምስኪን።
አሁን እኔ እያወራሁ ምን እያሰብክ ነው የሚያስለቅስህ? ምስክር?
እናት፣ ስለ እናት ያው track ስንት ላይ ነው? ስለ እሷ ገልጬ ገልጬ እውነተኛ ፍቅር ማለት ያው እናት ናት። እናመሰግናለሁ። እድሜና ጤና ይስጥልኝ።
ለምስክርነት እድሜና ጤና እንመኛለን። ለእናቶች አይዞ አይዞ ምስክር አበረታቱት። ምስክር አሁን በሚቀጥለው እርግጠኛ ነኝ ልብ ውስጥ የምታስበው ሊሆን ያልቻለ ነገር ካለ እንደ እግዚአብሔር ፈቃድ ለሱም ቀን አለው ብዬ አስባለሁ። አይደለ?
እውነት ነው።
አይደለ? አዎ። ትንሽ ነገር ስሜትን የሚጎዳው ልጅ አልነበርክም በፊት፣ በጣም ጠንካራ ነበርክ እኮ። አሁን ደግሞ ትንሽ ነገር ስስ መንፈስ ይዘን የመጣኸው ዛሬና በአጋጣሚ እንግዲህ ይመስለኛል አልበሙ ሲወጣ የወጣበት መንገድ ስሜትን ጎድቶታል።
አዎ፣ ልክ አልነበረም።
አዎ። ከዛ ደግሞ አሁን ያለኸውበት እንግዲህ ቅድም ያነሳነውን ሀሳብ ሳስብ እርግጠኛ ነኝ በልብህ የምታስበው ነገር ሆኖ ሳይሳካ የቀረ ብዙ ነገር እንዳለ እኔ የገባኝ አይደለ? እና ይዞ ምን ላግዝህ፣ ምን እናግዝ? ለምሳሌ እንዲህ አይነት ነገሮች እኮ ባለሙያዎች በጣም ብዙዎች አሉ። አሁን እንዲያወሩ የምትፈልጋቸው ነገር ሰዎች ይኖራሉ። ለምሳሌ ስነ ልቦና ሊሆን ይችላል። ከዛ ውጭ ደግሞ አይ ግድ የለም እንዲህ አይነት ነገሮች ሲያጋጥሙኝ እኮ ከሱ ጋር አወራና ፈተዋለሁም ካልክ እግዚአብሔር እሱ እንዲያግዝህ እመኝልሃለሁ። ምን ላግዝ?
ምንም ምንም አያስፈልግም። ግን ያው ስለ እናት ሲነሳ
አትችልም።
ብዙ ውለታ ስላለብኝ አመሰግናለሁ።
ያን ውለታ ከፍዬዋለሁ ብለህ አታስብ።
ያው ነው።
አይ እንዴት ይከፈላል?
በጭራሽ።
እሳቸው ምን ይፈልጋሉ ካንተ? ማለት አራት ጊዜ ወጥቼ ተመለስኩ ስትል እንደ ቀልድ ነው እና የእሳቸው ሀሳብ ካንተ መመለስ ጋር በተገናኘ ለምሳሌ ብታገባላቸው ብትወልድላቸው በጣም ደስ የሚላቸው ይመስለኛል። እና ያለ ስላልተሳካ ቅር ይላቸዋል። እሱን ነገር አይተሃል?
አዎ እንዴ በደንብ። ግን ያው ሁሉም እግዚአብሔር ሲፈቅድ ነው። ሌላው ደግሞ ያው የሙዚቃ የወጣበት ሁኔታ ትክክል አይደለም።
አዎ እሱ
ስለዚህ ያው እኔ በእርግጥ እንትን አልይዝም፣ ግን ድፍን የኢትዮጵያን ሕዝብ ወይም ሙዚቀኞች፣ ትልልቅ ሙዚቀኞችን ይቅርታ ማለት እፈልጋለሁ። ከአቅሜ በላይ ስለሆነ እኔ control ማድረግ አልቻልኩም። የሚገባችሁን ያህል ሙዚቃ አልሰጧችሁም ብዬ ነው ማስበው።
ደረጃውን የጠበቀ ስራ።
አዎ፣ ከኔ expect የሚያደርጉት እንደዚህ አልነበረም። እዚህ ልክ ግን ከኔ አቅም ውጪ ነው ይሄ ሁሉ ነገር የሆነው። እንደገና
ታዲያም ችግር አለ። ነገም ሌላ ቀን ነው፣ እንሰራዋለን። እግዚአብሔር እድሜ ከጤና ይስጠው። ወደ አይደለም። አዎ። ከዛ ውጭ እንግዲህ ምስክር ያው በእርግጠኝነት ነገ ደረጃውን የጠበቀ ስራ ቅድም ያላቸው ነገሮች ተስተካክሎ በተረጋጋ መንፈስ ደግሞ የምንገናኝበት ቀን ሩቅ አይደለም ብዬ አስባለሁ።
አዎ እንግዲህ እግዚአብሔር ያውቃል።
አዎ የፈርኒቸር ውጤቱ በጣም ልዩ ነው። የምስክርን አልጋ የምስክርን ሶፋ ስላየው ነው የምመሰክረው። Best ነው እውነቱን ለመናገር አንደኛ በሙዚቃው ብቻ ሳይሆን በፈርኒቸር ውጤቱም ምስክር ይመቻል። አይ ማስታወቂያ ደግሞ ለኛ ነው ይመቻል።
Thank you።
ምቾት ብቻ አይደለም ጥንካሬም አለው። ስለዚህ ኤማ ፈርኒቸር ይሁን ምርጫችሁ። ምስክር አዲስ አልበሙን አወጣ። ያወጣበት መንገድ ጥሩ አይደለም። ነገሮችን አስተካክሎ እንደገና ሊለቅ ነው። ለዛ ተዘጋጁ ብሏል። ሰው ይወድሃል እኮ።
በጣም። በዚህም አሁን ድጋሚ እንዳላለቅስ እንጂ በጣም ነው የሚገርመኝና እግዚአብሔር በጣም የማመሰግነው የትም የሄድኩበት ቦታ
አለ ምስክር ምስክር ነው።
በጣም ይሄ እኔ ምን ሰርቼ ነው ምናምን እላለሁ አንዳንዴ። እና እኔም በጣም ነው የምወዳችሁ።
እግዚአብሔር ተመስገን። እንግዲህ
ያው እንግዲህ የሰው ፍቅር ነው።
ዋናው የሰው ፍቅር ነው።
በዚህም እንዳላለቅ ስትል።